ጤና ይስጥልን። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነው አየመረኝ። በቅድሚያም የኢትዮጵያ ፕሪሚየር ሊግ። በአምስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ ሁለት ጨዋታዎች ተካሂደዋል። ኢትዮጵያ ቡናም በዓመቱ የመጀመሪያ ሙሉ 3 ነጥቡን ማግኘት ችሏል። ከሁለቱ ጨዋታዎች 9 ሰዓት ላይ ኢትዮ ኤሌክትሪክ በአዲስ አበባ ስታዲየም አርባ ምንጭ ከነማን አስተናግዷል። 17ኛው ደቂቃ ላይም ፍጹም ገብረ ማርያም ኢትዮ ኤሌክትሪክን ቀዳሚ ያደረገች ግብ ከመረብ አሳርፎ ኢትዮ ኤሌክትሪክ 1-0 መምራት ችሏል። ከዚህ በኋላ ገብረ ሚካኤል ያዕቆብ ለአርባ ምንጭ ከነማ ግብ አስቆጥሮ ጨዋታው 1-1 በሆነ ውጤት ፍጻሜውን አግኝቷል። 11 ሰዓት ከ30 ላይ የተጠበቀው የኢትዮጵያ ቡናና ሲዳማ ቡና ጨዋታ ተካሂዶ ኢትዮጵያ ቡና 2-1 ማሸነፍ ችሏል። አህመድ ረሻድ ላይ የተሰራውን ጥፋት በተገኘ ፍጹም ቅጣት ምት ሳሙኤል ሳኑሚ ገና 10ኛው ደቂቃ ላይ ኢትዮጵያ ቡናን ቀዳሚ ማድረግ ችሏል። 23ኛው ደቂቃ ላይ ሳሙኤል ሳኑሚ ለያቡን ዊሊያም የሰጠውን ኳስ ተጠቅሞ ያቡን ዊሊያም 23ኛው ደቂቃ ላይ ኢትዮጵያ ቡናን መሪነት ወደ 2-0 ከፍ ማድረግ ችሏል። ከዚህ በኋላ ሲዳማ ቡና በፍጹም ተፈሪ 54ኛው ደቂቃ ላይ ግብ ቢያስቆጥርም ጨዋታው በኢትዮጵያ ቡና 2-1 አሸናፊነት ተጠናቆ ኢትዮጵያ ቡናም የመጀመሪያ ሙሉ 3 ነጥቡን በዓመቱ ማግኘት ችሏል። የአምስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ነገ ቀጥለው ሲካሄዱ በአዲስ አበባ ስታዲየም ሁለት ጨዋታዎች ይጠበቃሉ። 9 ሰዓት ላይ አዲስ አበባ ከተማ ከኢትዮጵያ ንግድ ባንክ ወሳኝ ጨዋታቸውን ያደርጋሉ። ይህን ጨዋታ ተከትሎ ደግሞ መሪው ቅዱስ ጊዮርጊስ አዳማ ከነማን ያስተናግዳል። 11 ሰዓት ከ30 ላይ በክልል ከተሞች ሐዋሳ ከተማ ከመከላከያ ሐዋሳ ላይ ጨዋታቸውን ሲያደርጉ፣ ጅማ ላይ ደግሞ ጅማ አባቡና ከደደቢት የሚጫወት ይሆናል። ዘንድሮ ሊጉን የተቀላቀሉት ወልዲያ ከተማና ፋሲል ከተማ ደግሞ በወልዲያ ጨዋታቸውን ያደርጋሉ። ወላይታ ዲቻ ከድሬዳዋ ከተማ ሌላው የነገ የአምስተኛ ሳምንት መርሃ ግብር ነው። ለ6 ቀናት የኢትዮጵያ ክለቦች ጠረጴዛ ቴኒስ ውድድር ተካሂዶ በዛሬ ፍጻሜውን አገኘ። በታዳጊዎች ኢትዮ ኤሌክትሪክ፣ በአዋቂዎች ደግሞ የኢትዮጵያ ንግድ ባንክ ማሸነፍ ችሏል። ደረሰ ያለው ተጨማሪ ዘገባ አለው።
ኢትዮጵያ ንግድ ባንክ፣ ኢትዮጵያ ኤሌክትሪክ፣ ሙገር ሲሚንቶ፣ ኦሮሚያ ፖሊስ ክለቦች በአዋቂዎችና በታዳጊዎች፣ ኢትዮጵያ ወጣቶች ስፖርት አካዳሚ ደግሞ በታዳጊዎች ተካፋይ በነበሩበት የኢትዮጵያ የ2009 የመጀመሪያው የክለቦች የጠረጴዛ ቴኒስ ሻምፒዮና በታዳጊዎች ኢትዮጵያ ኤሌክትሪክ የአጠቃላይ አሸናፊ በመሆን ዋንጫ ባለቤት ሆኗል። በአዋቂዎች ኢትዮጵያ ንግድ ባንክ በበላይነት ፈጽሟል። በስፖርታዊ ጨዋነት ደግሞ በታዳጊዎች ኦሮሚያ ፖሊስ፣ በአዋቂዎች ኢትዮጵያ ኤሌክትሪክ ዋንጫ ተሸላሚ ሆነዋል። ለነጠላ፣ ለጥንድ፣ ለድብልቅ ወንድና ሴት እንዲሁም ለቡድን ዋንጫ በተዘጋጀለት ውድድር በአዋቂዎች ኢትዮጵያ ንግድ ባንክ በነጠላ ሴቶች፣ በድብልቅ በጥንድ ሴቶች፣ በቡድን ሴቶች፣ ኢትዮጵያ ኤሌክትሪክ በጥንድ ወንዶች፣ ሙገር ሲሚንቶ በቡድን ወንዶች የዋንጫ አሸናፊ ሆነዋል። በታዳጊዎች ኢትዮጵያ ኤሌክትሪክ በቡድን በወንዶችና በሴቶች፣ በጥንድ በወንዶችና በሴቶች፣ በድብልቅ እና በነጠላ ሴቶች አሸናፊ በመሆን ዋንጫ መረከብ ችሏል። በዕለቱ የተዘጋጀውን ዋንጫና ሜዳሊያ የዕለቱ ክብር እንግዳ አቶ ተስፋዬ በቀለ፣ የኢትዮጵያ ወጣቶችና ስፖርት ሚኒስቴር የውድድር ስፖርትና ተሳትፎ ዳይሬክቶሬት ዳይሬክተር፣ የኢትዮጵያ ጠረጴዛ ቴኒስ ፌዴሬሽን ፕሬዚዳንት አቶ ተስፋዬ ብዛኔና ሌሎች የክብር እንግዶች አበርክተዋል። በዘንድሮ ዓመት ጠንካራና ሳቢ ውድድር መደረጉን የገለጹት የፌዴሬሽኑ ጽሕፈት ቤት ኃላፊ ወይዘሮ አበባ አማረ በታዳጊዎች መሰረት እየተጣለ ነው ብለዋል።
ታዳጊዎች ላይ በሁሉም ክለቦችና በስፖርት አካዳሚ ተሳታፊዎች ማምጣታቸው ይሄ ትልቅ የሚበረታታ ነገር ነው ማለት ነው።
የፌዴሬሽኑ ፕሬዚዳንት አቶ ተስፋዬ ብዛኔም የፕሪሚየር ሊግ ውድድር ለማካሄድ መታቀዱን ተናግረዋል።
ባለፈው በተለያዩ ክልሎች ዞረን ለማነጋገርና ክለብ እንዲያቋቁሙ አስተያየትም ሰጥተናል። የክልል ክለቦች ያሳተፈ ውድድር ለማድረግ ነው በዋነኛነት እንደ እቅድ የያዝነው ማለት ነው።
ተመልካቾቻችን ለሰዓቱ የነበሩ የስፖርት ዜናዎች እነዚህ ናቸው። ጤና ይስጥልን።